ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዞብል ሚዲያ ቤተሰቦች፣ ዛሬም እንደተለመደው አዳዲስ ወቅታዊና ትኩስ መረጃዎችን ይዘናል። አብራችሁን ቆዩ። ወደ መረጃዎቹ እናልፋለን። በጃፓን በተነሳ የመሬት መንቀጥቀጥ ሁሉም ነገር ወደ ፍርስራሽነት እየተቀየረ ነው። በጃፓን የባህር አቅራቢያ 7.3 magnitude የተመዘገበ ከፍተኛ የመሬት መንቀጥቀጥ መከሰቱን USGS ገልጿል። በተከሰተው ከፍተኛ የመሬት መንቀጥቀጥ 2 ሚሊዮን በላይ ቤቶች የጉዳቱ ሰለባ ሆነዋል ሲል ፍራንስ 24 ዘግቧል። በአካባቢው ላሉ የባህር ዳርቻዎች የሱናሚ ማስጠንቀቂያም ተሰጥቷል። ወደ ሌላው አጭር ዜና ስናልፍ፣ ህወሓት ዛሬ ጠዋት ጀምሮ በአፋር ዳሉል አዲስ ጥቃት ከፍቷል። አፋር ህዝባዊ ሰራዊት የበላይነት ቢወስድም የከባድ መሳሪያ እጥረት እንዳለበት ገልጿል። በዛሬው ዕለት በኤረብቲ ግንባር በመካሄድ ላይ ባለው ጦርነት የአፋር አናብስቶች ሶስት FSR፣ አንድ ተሳቢና አንድ ቶዮታ መኪና በአፋር ጀግኖች ገቢ ሆኗል። ባይደን ዛሬ ረጅም ርቀት ወይም long range መጓዝ የሚችሉ በርካታ የአየር መቃወሚያ anti aircrafts ለዩክሬን መላኩን ፍራንስ 24 ዘግቧል። በጥቅሉ ከ1 ቢሊዮን ዶላር በላይ ያወጣሉ መባሉንም የፍራንስ ዘገባ ያመላክታል።